ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጣ በኋላ የመጣ ዲን አይደለም። እስልምና ማለት የሁሉም ነቢያቶች እምነት ነው። እስልምና ማለት ሰዎች የተፈጠሩለት ዋና ዓላማ ነው። ስለዚህ ሰዎች ሆይ፣ يا أيها الناس፣ እናንተ ሰዎች ሆይ፣ اعبدوا ربكم الذي خلقكم፣ ያ የፈጠራችሁን አንድ ፈጣሪ አምልኩ። ከሱ ውጪ ማምለክ ሰዎች መንግሥተ ሰማያትን እንዳይወርሱ ያደርጋቸዋል። ሰዎች ለብዙ ነገር ይጨነቃሉ። ለሚኖሩበት ቤት፣ ለሚኖሩበት አካባቢ፣ ለሚሰሩት ስራ። ግን ስለ ሃይማኖታቸው ምንም አይነት ጭንቀት የለባቸውም። ሰዎች ሆይ፣ ከእስልምና ውጪ ያሉ እምነቶች ሁላ በአላህ ዘንድ ተቀባይነት የላቸውም። በአላህ ዘንድ ብቸኛ ተቀባይነት ያለው እምነት አንድና አንድ ብቻ ነው። እሱም እስልምና ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ከእስልምና ውጪ ሌላ እምነት ይዤ በፈጣሪነት ዘንድ ተቀባይነት አገኛለሁ ብሎ የሚያስብ ሰው በእርግጥ እሱ ከሳራ ውስጥ ነው ያለው ይላል። ሰዎች ሆይ፣ ከዚህ ከሳራ የሚያድናችሁ አንድ መንገድ ብቻ ነው፣ እሱም እስልምና ነው። እስልምናን ተቀበሉ። ስለ እስልምና ያላችሁን አመለካከት ቀይሩ። እስላም ማለት ሰላም ማለት ነው። ለሰዎች የውስጥ ሰላም የሚጨነቅ፣ ለሰዎች የውጭ ሰላም የሚጨነቅ እምነት ነው። ስለዚህ ሰዎች ሆይ፣ እኛ እዚህ ጋር የተገኘነው ለዚህ ትልቅ ጥሪ ነው። ይህንን ጥሪ በንቀትና ባልሰማ ማለፍ በኋላ ለትልቅ ከሳራ ይዳርጋል። በኋላ የሚከሰው ኪሳራ ምንም የማይሻር ኪሳራ ነው። ስለዚህ ሰዎች ሆይ፣ እስልምናን ተቀበሉ። ከእስልምና ውጪ ስኬት የሚገኝበት መንገድ የለም። ከእስልምና ውጪ ደስታ የሚገኝበት የለም። ከጨለማ ውጡ። እስልምና ብርሃን ነው። ወደዚህ ብርሃን ጥሪ እያደረግንላችሁ ነው። እስልምና የህይወት መንገድ ነው። እስልምና ሃይማኖት ብቻ ሳይሆን የህይወት መንገድ ነው። ስለዚህ ይህንን እስላም ተቀበሉ፣ ትደሰታላችሁ በዚህ ዱንያ ላይም በኋላ በአኺራ ላይ። አላህ ምን ይላል? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል። من عمل صالحا፣ ጥሩ የሰራ ሰው፣ من ذكر أو أنثى፣ ሴትም ይሁን ወንድ፣ وهو مؤمن፣ ሙእሚን ሆኖ፣ فلنحيينه حياة طيبة ይላል። እኛ እሱን በእርግጥ ጥሩ ህይወት እናኖረዋለን ይላል። ከጨለማ መውጣት አለብን። እስከ መቼ ነው በውርስ የምንኖረው? እስከ መቼ ነው ዝም ብለን ስለ ሃይማኖት ሳናቅ የምንሞተው? ስለ እስልምና ማወቅ አለብን። እስልምና የሰላም ዲን ነው። እስልምና ከሰላምታው ስንጀምር አሰላሙ አለይኩም ወረህመቱላህ ማለት ነው። እናንተ ላይ ሰላም ይሁን ማለት ነው። እስልምና ሙሉ ህይወቱን በሰላም ኖሮ የውስጥ ሰላም አግኝቶ በሰላም እንዲሞት የሚያደርግ እምነት ነው። የሁሉም ነቢያቶች ጥሪ ወደ እስላም ነበር። وما أرسلنا من رسول إلا፣ እኛ መልእክተኞችን፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። እኛ በእርግጥ በሁሉም ህዝቦች ላይ መልእክተኞችን ልከናል። ዓላማው ደግሞ أن اعبدوا الله፣ አላህን በብቸኝነት እንዲያመልኩ፣ واجتنبوا الطاغوت፣ ከአላህ ውጭ የሚመለኩ አማልክቶችን እንዲተዉ፣ ወላ ድንጋይ የሚያምልክ፣ ዛፍ የሚያምልክ፣ ጅን የሚያምልክ፣ መላኢካ የሚያምልክ፣ ማንንም ማምለክ የዘላለም ከሳራ ውስጥ ያስገባል። ስለዚህ ሰዎች ሆይ፣ ይህን ጥሪ ተቀበሉ። በውሸተኞች ጥሪ አትሸወዱ። ገንዘብ አይሸውዳችሁ። እኔ ገንዘብ ምንም አያደርግም። ሰው ሲሞት ገንዘብ አይጠቅመውም። የሚጠቅመው እምነቱ ነው። እምነታችሁን አስተካክሉ። ወደ እስልምና ጥሩ ግቡ። እስልምና ለመግባት ዘር አያስፈልገውም፣ ቀለም አያስፈልገውም። እስልምና ውስጥ ለመግባት ላኢላሃ ኢለላህ መሐመድ ረሱሉላህ የሚለው ቃል ብቻ ነው። ስለዚህ እኛ እዚህ ጋር ተገኝተን ሁሉም ነገር መናገር አንችልም፣ ግን ወደ እስልምና ጥሪ እናደርግላቸዋለን። እስልምና ብቸኛው የመልእክተኞች እምነት ነው። መጽሐፋችሁን ገልጣችሁ አንብቡ። መጽሐፉም ቢሆን ወደዚሁ ነው የሚጠራችሁ። ዝም ብለን ምንም ነገር ስለ እምነት ሳናቅ መሞት risk አለው። እዚህ ሀገር ላይ ሰው ቢሞት ቢታሰር ምንም ችግር አልነበረው። ግን በኋላ ገሃነም ዘላለም ዓለም መግባት በጣም ያስቀጣል። ስለዚህ ሰዎች ሆይ፣ አጋንንትም ሆኑ ሰዎች፣ ይህን ጥሪ የሰማ ሰው ሁላ ወደ እስልምና ግቡ። ከእስልምና ውጪ ሁለተኛ መንገድ የለም።
ከእስልምና ውጪ መዳኛ መንገድ የለም። የትኛውም አንቢያ ኢብራሂምም ቢሆን አብርሃምም ቢሆን ሙሴም ቢሆን ሁሉም ነቢያቶች ሙስሊሞች ነበሩ፣ ሙስሊሞች ነበሩ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። ኢብራሂም እኮ የሁዳም ክርስቲያንም አልነበረም፣ ሙስሊም ነበረ ነው የሚለው። ስለዚህ ይህን ጥሪ የሰማ ሁላ አዋጅ ብለናል። አዋጅ አዋጅ! አዋጁም አንድ ነው። እስልምናን ተቀበሉ። መዳን የፈለገ ሰው በእስልምና ብቻ ነው መዳን ያለው። ከእስልምና ውጪ ይዘን መንግስተ ሰማያት መግባት ዘበት ነው፣ ውሸት ነው። ሰዎች ሆይ፣ ኢሳ አያድንም። ኢሳ መልእክተኛ ነው እንጂ እሱ ፈጣሪ አልነበረም። ይህንን ነው ለማስተማመን ነው እዚህ ጋር የተገኘ ነው። የሰማ ሰው ያሰማ። ሙስሊሞችን ብትሆኑ በጥሩ ስነ ምግባር ሰዎችን ወደዚህ እምነት መጥራት የሁላችንም ኃላፊነት ነው። እኛ ብቻ እዚህ ጋር መናገራችን በቂ አይደለም። ስለዚህ በጥሩ ስነ ምግባር እስልምና ውስጥ ሰዎችን የሚያስገቡ ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ።